የኪራ አባት እጅጉን በኪራ ተገርመዋል። ምክንያቱም ሄዶ እስከሚመለስ ድረስ በኪራ የሆነ ለውጥ እያዩበት ነበር። በዛን ሰዓት እንዴ ጎረምሳው ቆይ ምን ተገኝቶ ነው በዚህ ልክ ተቀየርከው? እንዴ አባዬ ተቀየርኩኝ እንዴ? እንዴ አዎ፣ እንዴት ነው እንዲህ አማረብህ? እንዴ አማረብኝ እንዴ አባ? አሁን አሁንማ ጎበዝ ሆነሃል ባለው ሰዓት እንግዲህ እኔ በደንብ ተንከባክቤ ያለሁኝ ማለት ነው አይደል እያለች ነበር ጽናት። ቆይ ክብሮሊስ አሁን ደውዬለት ነበር ይመጣል። ለነገሩ እኔም ደውዬለት ነበር እያሉ ነበር። ደሞስ ይቺ ማናት? ሊና ይባላለሁ። ሊና እንዴ? አዎ አባ ሊና ትባላለች። እንዴ ኪራ ዛሬ አባቴን ስታይ ነው እንዴ እኔ ላይ ሙድ የምትይዘው? ቆይ ግን ልጄ እውነት ስምሽ ሊና ነው እንዴ? አዎ ሊና ነኝ። እስቲ ሙት በይ እያሏት ነበር። ቆይ ግን ለምን ምንድነው ማታወቃሽን አምጣን የማናየው ነገር እንዴ? ጽ ግን ምን እያልሽ ነው? አይ በቃ ስሜ ቶኒ ነው። ሀ ቶኒ እያሉ በዛን ሰዓት እነሱ እየሳቁበት ነበር። እየሳቁ ባለው ሰዓት ክብሮል ይመጣል። ክብሮል ደግሞ እየገባ እንዴ አባዬ እያለ አባቱን እቅፍ አደርጋል። ይሄ አባዬ ማለት ሁሉንም ግራ ግብት ተደርጓታል። ምክንያቱም ኪራ እስከ ዛሬ የሚያውቀው ወንድምነቱን ሳይሆን ጓደኝነቱን ነበር። ይህንን ያክል ደግሞ በምን የተነሳ ነው አባዬ ብሎ እቅፍ የሚያደርገው እያለ ኪራም ግራ ገብቷታል። በዛን ሰዓት ደግሞ ይቺ ሊና እንዴ እኔ ብቻዬ ነኝ እንዴ አባዬ ያለው የሰማሁት ወይስ ደግሞስ ጆሮዬ ነው? ቆይ ግን አባዬ ናፍቀኸኝ ነበር እንዴ? በጣም ነበር የናፈቀኝ እያለ ክብሮል ትንፋሹ እስከሚያጥረው ድረስ እንትን ይላል። ቆይ አንተም እንደኔ ነህ። ኪራ ደግሞ እናቱን እንጂ ለእኔም ብዙ አይደለም። እኔም በጊዜው አባቴን ነበር። እንዴ አባ ምን እያልከ ነው? እኔም እኮ ትናፍቀኛለህ፣ ግን ደግሞ ሲደውልልህ busy ስለምትሆን እንዲሁም ደግሞ ስልክ መታነሰልኝ ነው እንጂ። ባዛን ሰዓት ቶኒ የትሽ እንዴ ተይኝ በቃ የምን ቶኒ ነው የምታወሩት እያለ ነበር ኪብሮል። አይ አንዲት ጓደኛዬ ማቃት ነበረች፣ የእሷን ታሪክ እየነገርኳቸው ነበር። እሱ ገርሟቸው ነው። ግን ቤተሰብ እኮ ስም ሲያወጣ በምንም መንገድ የሆነ ነገር ይኖረዋል። ዝም ብሎ አይደለም። ምን አይነት ነው ቶኒ ወይ ክብሮል? በቃ የኔ ስም ነኝ። ሂድና ለዛ ሚስትህ ንገራት። አማት ከ3 ወር ትሳቅበት በቃ። ምን ቆይ ግን ሚስት አለህ እንዴ አንተ? አይደለም እሷን ዝም በላት። እጮኛ ይዤ ነው እንጂ ሚስትማ እንዴ አንተ ሳታውቅ አገባለሁ። አይ እናንተ ልጆች እኔ ስሄድ ስሄድ ሳያችሁ አንድ አንድ ትሆናላችሁ፣ ስልመለስ ደግሞ ሁለት ሁለት ሆናችሁ ትጠብቁኛላችሁ። ግን ደግሞ ይቺ ልጅ እኮ ኩሽና ትወዳለች አይደል? ውይ አዎ ብታዩ እዛ ኩሽና በቃ ቆጥ ቢሰራላትና እዛ ብታድር ነው ስትል ኪራ ቅር አለው መሰለኝ። በቃ ሊና ሂጂና ጽናት የምታግዣት ነገር ካለ ይገዣት እያላት እሷ ስትሄድ ደግሞ ግን ይቺ ልጅ ማናት? አይ አይ ማንም አይደለችም፣ ግን በቃ እኛ ጋር ተጠግታ ነው እንዴ። ቆይ ግን እዚህ ቤት እኔ ማንም እንዳይገባ ማንም እንዲወጣ በቃ ማወቅ የቀረ ማለት ነው እንዴ? አይ አባዬ እንደዛ አይደለም።
ግን ደግሞ ኪራ አንተ እንዳልከው ከራሱ ይልቅ ሰዎችን ያስቀድማል። በዛ የተነሳ ነው የተጠጋቸው እንጂ በሌላ መንገድ አይደለም እያለ ነበር። ነው እንዴ? እንደዛ ከሆነማ ጥሩ በቃ እኔ ደክሞኛል፣ እናንተ ትንሽ ተጫወቱ፣ እኔ ትንሽ ማረፍ አለብኝ እያለ ተነስቶ ይሄዳል። አይ አባዬ አረጃ አይደል? አባዬ ነው እንደሚያረጀው አንተን አስረጅሃል እንጂ እሱስ አያረጅም መቼም እያለው ነበር ክብሮል። በዛን ሰዓት ደግሞ ወይ ጽዬ ምን ላግዘሽ እያለች ነበር ሊና። አራ ምንም የለም ጨርሻለሁኝ። ቆይ ግን ቱኒ ለምንድን ነው ስምሽን የጠላሽው? አይ ስሜ አይደለም የጠላሁት፣ ያወጡልኝ ሰዎች ናቸው የጠላሁት። አይ ቤተሰቦችሽ ማለት? አዎ እነሱ እኮ ማለት እኔን ጠልቶኝ ገንዘብ የወደዱ ሰዎች ናቸው። ታዳ እንዴት አድርጌ ሊወደዳቸው? ሊና ከደምሽ ላይ ፍቅርሽን ልትጠይ አትችይም። እነሱን ታያቸው። ትንሽ የናፈቀችኝ እህቴ ናት። የኔ ትንሽዬ እህት ናፈቀችኝ እኮ። በቃ አንቺ ተረጋጊ። ዞሮ ዞሮ ወደ አንቺ መምጣታቸው አይቀርም። አንቺ ደግሞ ምንም ነገር ቢፈጠር ምንም ነገር ቢመጣ በምክንያት ነው። ያለ ምክንያት ደግሞ የሚመጣ የለም። በቃ ጽይታይኝ አሁን ክብሮል ግን ውሃ አምጭልኝ ብሎኝ ነበር ሊውሰደው። ቶኒ አንቺ እረፊ፣ እኔ ወስድለታለሁኝ። እንዴ በቃ እናንተ ሰዎች ተውኝ፣ በቃ እዛ እርስ በራሳችሁ ተሰጣጡ እያለች ቶኒ ተቆጥታ ትወጣለች። አይ ጽናት ማለት አይ ሊና እያለች ነበር። ይቺ ደግሞ ቤቲ የምትባለው ቆይ ግን ኪራ እኔን ለምንድን ነው መውደድ ያቃተው ነገር? ለምን ነው ለምን 5 አመት ለፍቼ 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 የደከምኩበት የገነባሁትን ፍቅር በቀላሉ ይበተን እንዴ? እኔ እኮ ግን ፍቅሩን ብቻ ነበረ የጠየቅኩት። ለምን ከኔ ጽናት ምን ብትሻይ ነው ያቺ ቢጣሻ? ቆይ ግን እሷ ስትወስድብኝ እጄን አጣጥፌ መቀመጥ አለብኝ እንዴ? አልነበረብኝም። ደሞስ እናቴ ናት ይህንንም አደረገችው። ቆይ ግን እኔ ከጽናቴ አንሳለሁ እንዴ? ምን ጎደለኝ? አሁን ትንሽ ወፈርኩኝ እንጂ ሸንቃጣ ነበርኩኝ። ቆይ ደሞስ እንደሷ ቀይ ሊሆን እንጂ የጸይም ቆንጆ ነኝ። ሰዎችም መደስደሳ አለሽ ይሉኛል። ቆይ ግን እንዴ ብላ በራሷ ራሷ እያወራች ነበር። በዛን ሰዓት እናቷ እየመጣች ነበር። መጣው እናቴ፣ አንቺ ነሽ እኮ እዚህ ውስጥ መከራ ያስገባሽ። ይወደሻል እንዳማማ ሆነሽ የቤትሽን ግቢ የቤቱን ግቢና ቅልሽልሽ በይ ያለችኝ እሷ ናት እያለች ነበር። ከዛን ክብሮልና አባተው ነበር። ቆይ አባዬ እያለው ነበር። ቆይ ያልከው ነገር አሁን ልናደርገው ነው እንዴ? እንዴ አዎ፣ ለምን አናደርገውም? ቆይ እንዴት ነው ለኪራ የምንነግረው? አይ ምንም ይፈጠር ምን መንገር አለብኝ። አሁን እኔ የሚልህ ነገር አባ፣ እኔ እኮ ከኪራ ጋር ምንም አይነት ጥላቻ ውስጣችሁ ሊያድር አልፈልግም። ያ አንተስ ወንድሜ ተብሎ የሚናፍቅህ ነገር ምን ይሆን? አይ እሱን እኮ አሁን ወንድሜ እያለኝ ነው። አይደለም ግዴታ ዛሬ መናገር አለብኝ። አይ እሺ አንተ ካልከ ደግሞ ችግር የለውም። ግን ደግሞ አንተስ አንተ ነበርከ ሌሎችንም እንዴት ላድርገው ብያለሁ። እንዴ ምን አልክ አባ? አረ ምንም አረ ምንም የኪራ አባት እንዳየሁት ወይም ደግሞ ካነጋገራቸው እንደተመለከትነው እንደሆነ አሁንም ሌላ ልጆች ያሉት ነው የሚመስለኝ። ምክንያቱም ያንተስ ያንተ ነው፣ ግን ደግሞስ ሌሎችንስ ባይሆን አንተን ላስተዋውቃ ሁልጊዜ ወንድሜ የሚለው እሱ ሲጠራ አንተ እየናፈቃ ከመቅራቴ በቃ እርግጠኛ ዛሬ መናገር አለብኝ እያለው ነበር። በዛን ሰዓት ደግሞ ክብሮ ምን አልክ አባ ባለው ሰዓት አረ ምንም በቃ ይልቁን አሁኑን እንሂድ እያሉ ተያይዞ ይመጣሉ። ተያይዞ እቤት ሲመጡ ማለት አባቱ ትንሽ ቀደም ብሎ እቤት እየገባ እንዲሁም ናኦሚና ሜሮን እንዲሁም ደግሞ ኪራና ጽናት ቁጭ እያለው ነበር። በዛን ሰዓት አባቱ እየገባ ነበር። አባቱ ከገባ ትንሽ ከቆይታ በኋላ ክብሮልም ይመጣል። ክብሮል ሲመጣ እንዴ አባዬ ባለው ኪራ ግራ ግብት አለው። እንዴ እንዴት ነው አባዬ ሊለው ቻለው? በዚህ ልክስ ደግሞስ እንዴት ነው መተቃቀፉ ብሎ ያኔ በኮሽኮሽታ ቢያወራም ጽናት እየሰማችው ነበር። ጽናት ስትሰማው እንዴ ኪራ ምን እየሆንክ ነው? ናፍቆታቸውን ይዋጡ እንጂ እያለችው ነበር። በዛ ሰዓት ደግሞ ያልመሰለውም ነገር ዝም ብሎ ነበር። በኋላ በቃ የመጣውም ይምጣ ነገሩን መናገር አለብኝ ከዚህ በላይ ወንድምነቱን ሳያውቀው ከመቅራቱ ኪራ አሁን እውነታውን ማፈነዳት አለብኝ እያለ የእያንዳንዱን ታሪኩን እየነገረው ነበር። ይህንን የሰማ ኪራ ስሜቱን መቆጣጠር በሚያቅተው መልክ እንዴ አባ ምን እያልከ ነው? እስከ ዛሬ ወንድሜ ሆኖ ነው እንዴ እዚህ ቤት እኔ በጓደኛ ያስቀመጥኩት? ቆይ ግን ለዛ ነበር እንዴ ወንድሜ ሲለው ደግሞ ደስ የሚለው ነበረው። አንተስ እንዴት አስችሎህ ነው ወንድሜ ሆነ እኔ እንደ ጓደኛ እንዴት ቀረብከኝ? ለምን አንተ አልነገርከኝም? አይ ኬራ እኔ እኮ ወንድሜ የምትለው ቃል እንዴት እንዴት እንደናፈቀኝ ይህንንም ደግሞ እንዴት ብዬ እኔ እነግርሃለሁኝ። ነገር ግን ደግሞ አባዬም እኔ ራሴ እነግራለሁኝ ስላለኝ ባዛ ተነሳ ነው ዝም እያልኩኝ። ነገር ግን አንዳንዴ አምልጦህ ወንድሜ ስትለኝ የሚሰማኝን ደስታ ሊነግርህ አልችልም ነበር እያለው ነበር። ይህንን ማመን እያቀተው ኪራም ተንጨርጭሮ ይሄዳልና ክላሱን ገብቶ ቁጭ ይላል። እንዴ ይሄ ነገር እንዴት ነው? በህልሜ ነው ወይስ በሆኔ? ምን እያለ ነው አባዬ? ምንስ እየተፈጠረ ነው? ምንስ እየተካሄደ ነው? ብሎ ግራ ግብት ብሎታል። ለማንኛውም ቪዲዮው ይሄን ይመስል ነበር። የኪራና የወንድሙ ነገር ይሄን ይመስል ነበር። በሌላው ቀጣይ እንዳለው አባቱ ሌላም አምጥቶ ወንድማችሁ ብሎ ነው የሚያስተዋውቃቸው ወይስ ደሞስ እንዴት ይሆናል ብላችሁ ትገምታላችሁ? እኔ ከቪዲዮ ተመለከትኩት ኪራና ክብሮል ብቻ ሳይሆን ሌላም እነሱ የማያውቁት ሌላም ወንድም ያላቸው ነው እየመሰለኝ እያለ። ለማንኛውም ለዚህ ቤት አዲስ ሆነ subscribe ማድረግ አትርሱ። ነባሮቹም እንደተለመደ like፣ share አድርጉ፣ አበረታቱን። ሁላችሁንም አመሰግናለሁ። በዚህም ያክል ከጎኔ ለሆናችሁ በሙሉ ማለት ነው ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ bye bye።